የተወደዳችሁ ቅዱሳን ወገኖቼ እንደምን ሰነበታችሁ? በዛሬው ጥናታችን በትምህርት 8 በክፍል 8 ከ17ቱ የነቢያት መጽሐፍት መካከል የምናገኛቸውን ከኢሳይያስ ቀጥሎ የኤርሚያስንና ትንቢተ ኤርሚያስንና የሰቆቃ ኤርሚያስን የዳሰሳ ጥናት ይዤላችሁ ቀርቤያለሁ። ባለፈው በትምህርት 7 የነቢዩን የኢሳይያስን መጽሐፋችን መዳሰሳችን ይታወሳል። ይህም ከ17ቱ የነቢያት መጽሐፍት ታላላቅ ነቢያት ተብለው ከሚመደቡት አንደኛው ነበር። እንግዲህ ዛሬ ከቀሪዎቹ አራት የታላላቅ ነቢያቶች ክፍል ወይም ተብለው ከሚጠሩት ውስጥ ትንቢተ ኤርሚያስንና የሰቆቃው ኤርሚያስን በዚህ በትምህርት 8 ላይ የምንመለከተው ይሆናል። ትንቢተ ኤርሚያስ። ነቢዩ ኤርሚያስ በብዙዎች ዘንድ አልቃሻው ነቢይ በመባል ይታወቃል። ኤርሚያስ በቅድሚያ የተነበየው ስለ ይሁዳ ማለትም ስለ ደቡቡ እስራኤል ነው። ልብን የሚሰብር መልእክት ልቡ በተሰበረ ነቢይ የሚለው አነጋገር ኤርሚያስንና አገልግሎቱን የሚገልጽ ነው። በአገልግሎቱ አበክሮ የተናገረው ስለ ኢየሩሳሌምና ስለ ቤተ መቅደሱ ጥፋት ከመሆኑም በላይ ይህ የቤተ መቅደሱ ውድመትና የሕዝቡን በምርኮ መጋዝ በዓይኖቹ በማየት የአሰቃቂው ትዕይንት ምስክር መሆን የቻለ ነቢይ ነበር። ኤርሚያስ አገልግሎቱን የጀመረው ኢሳይያስ ከኖረበት ዘመን 100 ዓመታት ቆይቶ ወይም ዘግይቶ ነው። በትንቢተ ኤርሚያስ ምዕራፍ 1 ቁጥር 2 ላይ እንደተገለጸው አገልግሎቱ ከክርስቶስ ልደት በፊት በ626 ዓመተ ዓለም ላይ ማለትም በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ 13ኛው ዓመት ላይ ተጀምሮ ለሚቀጥሉት 60 ዓመታት የኤርሚያስ አገልግሎት ቀጥሏል። ይህም ማለት ኢየሩሳሌም ከወደቀች በኋላ ወደ ግብፅ ከሸሹት ጋር አብሮ ተገዶ በመጓዝ በዚያም ስለ ግብፅና ባቢሎን መውደቅ በመናገር እስከ 566 ዓመተ ዓለም ድረስ በአገልግሎቱ እንደዘለቀ እንረዳለን። ኤርሚያስ በተወለደበት ዘመን የዓለም ሀያል ሀገራት ተብለው የሚታወቁት አሦርና ግብፅ ነበሩ። እነዚህ ሁለቱም መንግስታት በባቢሎን መንግስት ሲሸነፉ ኤርሚያስ ተመልክቷል። ኢሳይያስ ለይሁዳ ማለትም ለደቡቡ መንግስት በመስበክ ሕዝቡን ከአሦራውያን አድኗቸው ነበር። ትንቢተ ኢሳይያስ ምዕራፍ 37 ከቁጥር 1 እስከ 38 እንደምናየው። ኤርሚያስ ባገለገለበት ዘመን ደግሞ ይሁዳን ከባቢሎን ለማዳን ሞክሮ ነበር። ዳሩ ግን ሕዝቡ አንገቱን በማደንደኑ አልተሳካለትም፣ ሰሚ አላገኘም ነበር። ኤርሚያስ ትንቢት የተናገረው ናቡከደነጾር ኢየሩሳሌምን አውድሞ የይሁዳን ንጉሥ ሴዴቅያስን ዓይኑን አሳውሮ ከሕዝቡ ጋር በምርኮኝነት እስኪወስደው ድረስ ብቻ ሳይሆን ወደ ግብፅ ከተሰደደው ሕዝብ ጋር ከሄደ በኋላ የባቢሎን መንግስት ግብፅንም እንደሚመታ ከዛም ባቢሎን በመታበዩ ምክንያት እግዚአብሔር ከሰሜን ሌሎች ብርቱ ሕዝቦችን ማለትም የሚዶንና የፋርስን መንግስት በማስነሳት በባቢሎን ማለትም በከለዳውያን ምድር እንደሚያሰጥሟቸው አስቀድሞ በትንቢተ ኤርምያስ ምዕራፍ 51 ቁጥር 64 ላይ አንተም እኔ ከማመጣባት ክፉ ነገር የተነሳ እንዲሁ ባቢሎን ትሰጥማለች አትነሳም በል በማለት እግዚአብሔር የተናገረውን ይህን ትንቢት ኤርምያስ ተናግሮ ነበር። የነቢዩ ኤርምያስ የግል ሕይወት። ከነቢዩ ኢሳይያስና ከሌሎቹ ከብዙዎቹ ነቢያት የበለጠ ስለ ነቢዩ ኤርምያስ የግል ሕይወት ከመጽሐፉ በርካታ ነገሮችን እናገኛለን። ኤርምያስ በቢንያም አገር በአናቶት የነበረው የካህኑ የኬልቅያስ ልጅ ነበር። ኤርምያስ ምዕራፍ 1 ቁጥር 1 ላይ። አናቶት ከኢየሩሳሌም በስተሰሜን ምስራቅ አቅጣጫ 5 ኪሎ ሜትር ገደማ የሚርቅ ቦታ ነው። ገና በብላቴናነቱ ለአገልግሎት ተጠራ። ምዕራፍ 1 ቁጥር 6።
እግዚአብሔር እጁን ዘርግቶ አፉን በመዳሰስ ቃሉን በአፉ ውስጥ በማድረግ ተልእኮ ሰጠው። በዚያው በምዕራፍ 1 ከቁጥር 9 እስከ 10። በሚገጥመው ውጊያ እግዚአብሔር ከእርሱ ጋር እንደሚሆንና እንደማይሸነፍ ቃል ተገብቶለታል። በቁጥር 19 ላይ ምዕራፍ 1 በጊዜው ከሚሆነው መከራ የተነሳ ሚስት እንዳያገባ እግዚአብሔር አዞት ነበር። በትንቢተ ኤርምያስ ምዕራፍ 16 ቁጥር 2 ላይ የአገሩ የአናቶት ሰዎች በምዕራፍ 11 ከቁጥር 18 እስከ 23፣ ወንድሞቹና አባቱ ቤተሰቦች ደግሞ በምዕራፍ 12 ቁጥር 6 ላይ እንደተገለጸው በኤርምያስ ላይ ማታለልና ክህደትን ፈጽመውበት ነበር። ኤርምያስንም ደብድበው አስረውት ነበር። ምዕራፍ 18 ቁጥር 18 እንዲሁም ደግሞ ምዕራፍ 20 ከቁጥር 1 እስከ 3። ኤርምያስ ከተናገረው ትንቢት የተነሳ ሊገድሉት ቀርበው ነበር። ምዕራፍ 26። ኤርምያስን ወደ ከለዳውያን ማለትም ወደ ባቢሎን ሊኮበልል ነው ብለው በሐሰትም ከሰውት ደበደቡት። ከዚያም ጭቃ ባለው ጉድጓድ ውስጥ ወርውረውት በቀን አንድ የጉልት እንጀራ እየተጣለለት ታሰረ። ትንቢተ ኤርምያስ ምዕራፍ 37 ከቁጥር 11 እስከ ምዕራፍ 38 ቁጥር 6። ኢትዮጵያዊው አቤሜሌክ ኤርምያስን ከተጣለበት ጉድጓድ በማውጣት ሕይወቱን አተረፈለት። በዚያው በምዕራፍ 38 ከቁጥር 7 እስከ 13 እናገኘዋለን። ከዚያም ኤርምያስ ኢየሩሳሌም እስከምትማረክበት ጊዜ ድረስ በግዞት ቤት ቆየ። በናቡከደነጾር ትእዛዝ የዘበኞቹ አለቃ ናቡዘርዳን ኤርምያስን ከግዞት ቤት በመፍታት በሕዝቡ መካከል እንዲቀመጥ ፈቀደለት። ምዕራፍ 39 ከቁጥር 11 እስከ 14። ከኢየሩሳሌም ውድቀት በኋላ የባቢሎን ንጉሥ በይሁዳ በቀሩት ላይ ጎዶልያስን አገረ ገዢ አድርጎ ሾመው። ኤርምያስም በዛ ቆይታው ጎዶልያስን አገረ ገዢውን ማለት ነው ይረዳው ነበር። ምዕራፍ 40 ከቁጥር 6 እስከ 7። ጎዶልያስ ከተገደለ በኋላ ይህም በምዕራፍ 41 ከቁጥር 1 እስከ 3 የምናገኘው ነው። ባቢሎንን ፈርተው ወደ ግብፅ የሚሸሹት ምንም እንኳ ወደ ግብፅ በመሄዳቸው እልቂት እንደሚጠብቃቸው ኤርምያስ አትሂዱ እያለ ቢያስጠነቅቃቸውም ሊሰሙት ግን አልወደዱም። እንዲያውም ያለ ፈቃዱ አስገድደው ከእነርሱ ጋር ኤርምያስንም ጨምረው ይዘውት ወደ ግብፅ ሄዱ። ምዕራፍ 43 ከቁጥር 5 እስከ 7። እነዚህ ሁሉ ተደራራቢ መከራዎች ኤርምያስን በአጥንቶቹ መካከል እንደሚያቃጥል እሳት የሆነበትን የእግዚአብሔርን ቃል ከመናገር ፈጽሞ ፈጽሞ ሊያስቆሙት አልቻሉም ነበር። ምዕራፍ 20 ቁጥር 9። የሕዝቡና የአገሪቱ ሁኔታ። ኤርምያስ አገልግሎቱን የጀመረው ከመልካሞቹ የይሁዳ ነገስታት የመጨረሻው በነበረው በንጉሱ ኢዮስያስ ዘመን ነው። የሕጉ መጽሐፍ ከተገኘ በኋላ ንጉሱን ይረዳው ነበር። ከኢዮስያስ በኋላ የነገሱት ነገስታት ክፎች ስለነበሩ ተሐድሶ ለአጭር ጊዜ ነው የቆየው። በ608 ዓመተ ዓለም ላይ ኢዮስያስ በግብፁ ንጉሥ በኒካኦ ከተገደለ በኋላ፣ ይህም በሁለተኛ ነገሥት ምዕራፍ 23 ከቁጥር 29 እስከ 30 ድረስ ተገልጿል። በእርሱ ፈንታ ልጁ ኢዮአካስ ነገሰ። ኢዮአካስም 3 ወር ከነገሰ በኋላ ፈርዖን ኒካኦ ወደ ግብፅ ወሰደው። በእርሱም ፈንታ ኤልያቄም ወይም ኢዮአቄም ነገሰ። ይህም ኢዮአቄም ክፉ ንጉሥና ለኤርምያስም ጠላት ነበር። በ606 ዓመተ ዓለም ላይ የባቢሎን መንግስት ነነዌንና አሦርን አወደመ፣ ግብፅን ደግሞ አስገበረ። ከይሁዳም የመጀመሪያውን ዙር ምርኮኞችን ወደ ባቢሎን አፈለሰ። በምርኮ ወደ ባቢሎን በመጀመሪያ ከሄዱት መካከል አንደኛው ሰው ዳንኤል ነበር። ከ10 ዓመታት ቆይታ በኋላ የከለዳውያን ማለትም የባቢሎን ንጉሥ በድጋሚ ወደ ይሁዳ መንግስት መጥቶ ንጉሥ ኢዮአቄምን ወደ ባቢሎን ወሰደው። ንጉሥ ናቡከደነጾር ኢየሩሳሌምን ለማውደም ተመልሶ ለሶስተኛ ጊዜ በመጣበት ወቅት ማለትም በ586 ዓመተ ዓለም ላይ የመጨረሻውን ንጉሥ ሴዴቅያስን ዓይኖቹን አጥፍቶ በምርኮኝነት በሰንሰለት አስሮ ወደ ባቢሎን ወሰደው። ሁለተኛ ነገሥት ምዕራፍ 25 ከቁጥር 1 እስከ 7 ማግኘት እንችላለን። ናቡከደነጾር በኢየሩሳሌም የሾመው ጎዶልያስ ከተገደለ በኋላ የባቢሎንን ንጉሥ በቀል ፈርተው በይሁዳ ቀርተው የነበሩ ወደ ግብፅ ሸሹ። ይህም በሁለተኛ ነገሥት ምዕራፍ 25 ከቁጥር 22 እስከ 26። ኤርምያስ ግን በግብፅ ትሞታላችሁና ወደ ግብፅ አትሂዱ ሲል ብርቱ ማስጠንቀቂያ ሰጥቷቸው ነበር። ዳሩ ግን ማንም አልሰማውም። እንዲያውም ኤርምያስንም በማስገደድ ከእነርሱ ጋር ወደ ግብፅ ወሰዱት። ኤርምያስ ምዕራፍ 43 ከቁጥር 6 እስከ 7። ኤርምያስም በግብፅ አገር በጣፍናስ ሆኖ እግዚአብሔር የባቢሎንን ንጉሥ ባሪያውን ማለትም የመቅጫውን በትር ናቡከደነጾርን በግብፅ ላይ በመጥራት ግብፅን እንደሚሰብራት ትንቢት ተናገረ። በዚያው በምዕራፍ 43 ከቁጥር 8 እስከ 13። የኤርምያስ መልእክት የኋላ ታሪኩን ስንቃኝ ባለፉት የይሁዳ 40 አስቸጋሪ ዓመታት ኤርምያስ የሕዝቡን አሰቃቂ እልቂት አስቀድሞ በመመልከት የኤርምያስን ጩኸት ንስሐ ግቡ፣ ከክፉ ስራችሁ ተመለሱ የሚለውን ባለመስማታቸውና ወደ እግዚአብሔር በንስሐ ባለመመለሳቸው ይህ እልቂት እንደሚደርስባቸው የታወቀ ነበር። የይሁዳ የበደል ጽዋ በመሙላቱ ምክንያት እግዚአብሔር ባቢሎንን ለቅጣት እንደጠራባትና ወደ ባቢሎን እንደሚማረኩ ኤርምያስ አስቀድሞ አስረግጦ በመናገሩ ወገኖቹን ለከለዳውያን እንደሸጠ እንደ ከዳተኛ ተደርጎ ተቆጠረ። ኤርምያስ ግን ይህ ፍርድ እንዳይደርስባቸው በንስሐ ከክፉ መንገዳቸው እንዲመለሱ ልክ ከ100 ዓመታት በፊት ኢሳይያስ እንዳደረገው ወደ ሕዝቡ ሲጮህ ነበር። ዳሩ ግን ጠላቶቹ ኤርምያስ የሚናገረውን ሕዝቡ እንዳያደምጥ ከማድረጋቸውም በላይ ለመከራ እንዲዳረግ አደረጉት። የትንቢተ ኤርምያስ መጽሐፍ። ትንቢተ ኤርምያስ በውስጡ ሶስት ዋና ዋና ክፍሎች አሉት። እነርሱም የግል የሕይወት ታሪክ፣ የተለያዩ ታሪኮችና ትንቢት ናቸው። ግለ ታሪኩን የያዘውን ክፍል ስንመለከት የራሱን ታሪክ ማለትም ስለ ኤርምያስ ብቻ ሳይሆን ስለ ባሮክ፣ ስለ ኢዮስያስ፣ ስለ ኢዮአቄም፣ ስለ ሴዴቅያስ፣ የግብፅ ንጉሥ ኒካኦን እና ስለ ናቡከደነጾር በዚህ ክፍል ውስጥ እናገኛለን። እንዲሁም በሁለተኛው ክፍል የተለያዩ ታሪኮችን በገለጸበት ክፍል ደግሞ ስለ ሕጉ መጽሐፍ መገኘት፣ ስለ ተሃድሶ፣ ስለ ከርከሚሽ ውጊያ፣ ይህ በዚህ ስፍራ ላይ ብቻ የተገለጸ በታሪክም ደግሞ trace ሊደረግ የቻለ እውነታ ነው። በትንቢተ ኤርምያስ ምዕራፍ 46 ቁጥር 2 ላይ እናገኛለን። የናቡከደነጾር ኢየሩሳሌምን መክበብ፣ በኤርምያስ የተነገረውንና በክርታስ የተጻፈውን የእግዚአብሔርን ቃል ንጉሱ ኢዮአቄም እንዳቃጠለው ትንቢተ ኤርምያስ ምዕራፍ 36 ከቁጥር 20 እስከ 23 እና ስለ ኢየሩሳሌም መውደም እናገኛለን። በመጨረሻም በሶስተኛው ክፍል ትንቢታዊ ክፍሉን በሚመለከት ደግሞ ስለ እስራኤል ልጆች ወደ ባቢሎን መማረክና ያም የምርኮ ዘመን ለ70 ዓመታት እንደሚሆን በዚያ በምርኮ ሀገር እንደሚቆዩ አስቀድሞ የተናገረው ሲሆን በተጨማሪም ትምህርታዊ የሆኑ ርዕሶች ማለትም ስለ እግዚአብሔር መንግስት፣ ስለ ኃጢአት፣ ስለ ንስሐ፣ ስለ ፍርድ፣ ስለ መሲሁ፣ ስለ አዲሱ ኪዳን፣ ስለ ቤዛነትና እያንዳንዱ ሰው ስላለው ኃላፊነት በዚህ በቀሪዎቹ ክፍሎች ኤርምያስ አስተምሯል። ኤርምያስ በተጨማሪም ስለ ፍልስጤም ፍርድ በምዕራፍ 47 ከቁጥር 1 እስከ 7፣ ስለ ሞዓብ ፍርድ በምዕራፍ 48 ከቁጥር 1 እስከ 47፣ ስለ አሞን ፍርድ ምዕራፍ 49 ከቁጥር 1 እስከ 6፣ ስለ ኤዶምያስ ፍርድ በዛው በምዕራፍ 49 ከቁጥር 7 እስከ 22፣ ስለ ደማስቆ በዚያው በምዕራፍ 49 ከቁጥር 23 እስከ 27፣ ስለ ቄዳርና አጾር በዚያው በምዕራፍ 49 ከቁጥር 28 እስከ 33፣ ስለ ኤላም ምዕራፍ 49 ከቁጥር 34 እስከ 39፣ ስለ ባቢሎን በምዕራፍ 50 ከቁጥር 1 እስከ 3 እንዲሁም ከቁጥር 11 እስከ 16፣ ከቁጥር 21 እስከ 46፣ በምዕራፍ 52 ደግሞ ከቁጥር 1 እስከ 14 እንዲሁም ከቁጥር 20 እስከ 49፣ ከቁጥር 54 እስከ 64 በዝርዝር ተናግሯል። ይህም የሚያሳየን የእስራኤልን ልጆች ብቻ ሳይሆን በዙሪያቸው የነበሩትም አሕዛብ የበደላቸው ጽዋ በእግዚአብሔር ፊት በሞላ ጊዜ እግዚአብሔር እንዴት እንደቀጣቸው ነበር። ዋና ዋና አከፋፈሉ መጽሐፉን በሶስት መክፈል ይቻላል። የመጀመሪያው ክፍል ኤርምያስ ትንቢትን የተናገረባቸው የሶስት የይሁዳ ነገስታት ዘመናት ሲሆኑ የመጀመሪያው የንጉሱ ኢዮስያስ ዘመን 20 ዓመታትን ይሸፍናል። ይህም ከምዕራፍ 1 እስከ ምዕራፍ 12 ድረስ ያለው ነው። በዚህ ክፍል ውስጥ በዋነኛነት የቀረበው የንስሐ ጥሪና የእግዚአብሔር ፍርድ ማስጠንቀቂያ ነው። ሁለተኛው ክፍል ደግሞ በንጉሱ ኢዮአቄም ዘመን ሲሆን ይህም 11 ዓመታትን የሚሸፍን ነው። ይህም ከምዕራፍ 13 እስከ ምዕራፍ 49 ድረስ ይገኛል። ይህ ክፍል የተለያዩ ነገሮችን የሚያነሱ ምዕራፎች ቢኖሩትም በዋነኛነት ግን የእግዚአብሔር ፍርድ የማይቀርና የተቆረጠ መሆኑን በብርቱ የሚያስጠነቅቅ ክፍል ነው። የመጨረሻውና ሶስተኛው ክፍል ደግሞ የመጨረሻው የይሁዳ ንጉሥ ሴዴቅያስ የገዛበት 14 ዓመታት ሲሆኑ በዚህም ጊዜ ለአይሁድ ቅሬት ማለትም ታማኞች ለሆኑት ቀሪዎች ሕዝቦች ስለተሰጠው የመመለስ ተስፋና እግዚአብሔር በባቢሎንም ላይ በተራዋ እንደሚፈርድባት የተገለጸበት ነው። ይህም በምዕራፍ 21 እንዲሁም 24 ከቁጥር ከ27 እስከ 29 እንዲሁም ከ30 እስከ 39 ተገልጾ እናገኘዋለን። ቀሪው የመጽሐፉ ክፍል ደግሞ የያዘው ከኢየሩሳሌም ውድቀት በኋላ በይሁዳ ስለሚኖሩ ቅሬታዎች በምዕራፍ 40 እስከ ምዕራፍ 43 ቁጥር 3 እንዲሁም በግብፅ ስለሚኖሩት ቅሬታዎች ምዕራፍ 43 ከቁጥር 4 እስከ ምዕራፍ 44 ቁጥር 30 ሲሆን በመጨረሻም የመጽሐፉ መደምደሚያ በምዕራፍ 52 ላይ እናገኛለን። በኤርምያስ ዘመን የነበሩ ነቢያት፣ አንደኛ ሕዝቅኤል ከካህናት ወገን ሲሆን ልክ ኤርምያስ በይሁዳ እንደሰበከው ሁሉ ሕዝቅኤልም በምርኮ ላይ ላለው ሕዝብ በባቢሎን የሰበከ ነው። ሁለተኛ ዳንኤል ከንጉሳዊ ቤተሰብ ሲሆን በባቢሎን ቤተ መንግስት የማገልገልን ዕድል ያገኘና ንጉሥ ናቡከደነጾር እግዚአብሔርን እንዲያመሰግን ምክንያት የሆነ ታማኝ አገልጋይ ነበር። ሶስተኛ ዕንባቆምና ሶፎንያስ ኤርምያስን በኢየሩሳሌም አገልግሎቱ ይረዱት የነበሩ ነቢያት ናቸው። ዕንባቆም በባቢሎን ላይ ስለሚመጣው ፍርድ አውጇል። ሶፎንያስ ደግሞ በኢየሩሳሌምና በጠላቶቿ ላይ ስለሚሆነው ወዮ ወይም ለቅሶ ተናግሯል። አራተኛ ናሆም በነነዌ ላይ ፍርድን አውጇል። አምስተኛ አብዲዩ ደግሞ በኤዶም ላይ ስለሚመጣው ጥፋት ተንብዮአል። ከትንቢተ ኤርምያስ በአዲስ ኪዳን የተጠቀሱ ጥቅሶች ቤተ መቅደሱን የወንበዴዎች ዋሻ ስለማድረጋቸው በትንቢተ ኤርምያስ ምዕራፍ 7 ቁጥር 11 ላይ የተነገረው ትንቢት በማቴዎስ ወንጌል ምዕራፍ 21 ቁጥር 13 ላይ እንደተገለጸ እናያለን፣ እንደተፈጸመ። የሚመካ በእግዚአብሔር ይመካ የሚለው በትንቢተ ኤርምያስ ምዕራፍ 9 ቁጥር 24 የምናገኘው ጥቅስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ ሐዋርያው ጳውሎስ ጠቅሶት እናገኛለን። ዋይታና መራራ ለቅሶ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች የሉምና መጽናናትንም እምቢ አለች የሚለው በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ የምናገኘው ጥቅስ ሄሮድስ ኢየሱስን ሕፃኑን ኢየሱስን ለመግደል አስቦ በዚያ የሚገኙትን እነሆ ደግሞ ሕፃናቶች ሁሉ ወንዶችን በገደለበት ጊዜ በማቴዎስ ወንጌል ምዕራፍ 2 ቁጥር 17 እስከ 18 እንደተፈጸመ እናያለን። ስለ አዲሱ ኪዳን ኤርምያስ በምዕራፍ 31 ከቁጥር 31 እስከ 34 ላይ የተናገረው ቃል በቃል በዕብራውያን 8 ከቁጥር 8 እስከ 12 እንዲሁም በምዕራፍ 10 ከቁጥር 15 እስከ 17 እንዴት ፍጻሜ እንዳገኘ እንመለከታለን። እንግዲህ በዚህ አይነት ሁኔታ ትንቢተ ኤርምያስን ከዳሰስን ከዚህ በመቀጠል ደግሞ ወደ ሰቆቃው ኤርምያስ ምልከታችን እንሸጋገራለን። ሰቆቃው ኤርምያስ ከስሙ ትርጓሜ እንደምንመለከተው የሰቆቃ፣ የሐዘን፣ የሙሾ መጽሐፍ ነው። የዕብራይስጡን ብሉይ ኪዳን ወደ ግሪክ ቋንቋ የተረጎሙት ሰባዎቹ ሊቃውንት Septuagint ተብለው የሚጠሩት የኤርምያስ ለቅሶ በማለት ነው ስለዚህ መጽሐፍ መጠሪያ የሰጡት። መጽሐፉ በኤርምያስ የተጻፈው ከኢየሩሳሌም ውድቀት በኋላ ሲሆን ስለ ኢየሩሳሌም ውድመትና ስለ ሕዝቡም በምርኮ ተዋርዶ መወሰድ የሐዘን ሙሾን የያዘ ነው።
አይሁዳውያን ወደ ምርኮ ሲወሰዱ ኤርምያስ ስለ ቅድስቲቱ ከተማ ስለ ኢየሩሳሌምና ስለ ሕዝቡ በለቅሶ ላይ ተቀምጦ ያለቀሰው ለቅሶ ነው። አይሁዶች በኢየሩሳሌም የለቅሶ ግንብ ዘወትር ዓርብ ይህን የሐዘን እንጉርጉሮ ዛሬም ድረስ ያነቡታል። ይህንንም በማድረግ ያንን ዘመን ያስታውሳሉ። የፋሲካውን በዓል፣ በዓለ ሐምሳን፣ የዳስ በዓልን እንዲሁም ኢየሩሳሌም የወደቀችበትንና ፉሪም የተባለውን ሐማ አይሁዶችን ለማጥፋት ያሳወጀውን አዋጅ እግዚአብሔር የገለበጠበትን ጊዜ አይሁዶች የሚያስቡበት የመታሰቢያ በዓል በመጽሐፈ አስቴር ምዕራፍ 9 ከቁጥር 24 እስከ 32 የተገለጸው፣ አይሁዶች እነዚህም በዓላት በሚያከብሩበት ጊዜ ሁሉ በምኩራባቸው የሚያነቧቸው አምስት መጽሐፍት አንደኛው መኃልየ መኃልይ ዘሰለሞን ሲሆን ሁለተኛው መጽሐፈ ሩት፣ ሶስተኛው መጽሐፈ መክብብ፣ አራተኛው መጽሐፈ አስቴርና አምስተኛው ሰቆቃወ ኤርምያስ ናቸው። እነዚህን ከላይ የዘረዘርኳቸውን በዓላት አይሁዶች ባከበሩ ጊዜ ሁሉ እስከ ዛሬም ድረስ እነዚህ አምስት መጽሐፍቶች ይነበባሉ። መልእክቱ የሰቆቃው ኤርምያስ መልእክት ኃጢአት ስቃይና መከራን እንዲሁም ፍርድን ያመጣል የሚል ነው። ይሁን እንጂ እግዚአብሔር ኃጢአተኞችን መቅጣት ቢኖርበትም ኃጢአተኞችን ግን ይወዳል፣ በንስሐ ለሚመለሱትም ርኅራኄውን ያሳያል የሚል ነው። በዚህ መጽሐፍ በአምስቱ ምዕራፎች ውስጥ ሶስት ተያያዥነት ያላቸውን አንኳር መልእክቶች እናገኛለን። የመጀመሪያው በኢየሩሳሌም መውደምና ብቸኝነት የኤርምያስን የሐዘን እንጉርጉሮ ወይም ሙሾ እንመለከታለን። ስለ ኃጢአቷ እንደምትቀጣ እግዚአብሔር የተናገረውን ፈጸመባት። ሁለተኛው መልእክት የይሁዳ የኃጢአት ኑዛዜ ሲሆን እግዚአብሔር በሕዝቡ ላይ ባደረገው ነገር በፍርዱ ቅዱስና ጻድቅ መሆኑን እውቅና የሚሰጥ ነው። ሶስተኛው መልእክት እግዚአብሔር ሕዝቡን እንደገና እንደሚያስብና እግዚአብሔር በምሕረቱ ቃል ኪዳኑን እንደሚጠብቅ፣ ኤርምያስ መንፈሱ ለተሰበረውና በምርኮ ለሚገኘው ሕዝብ የሚያቀርብላቸው መልእክት ቅጣቱ በኃጢአታቸው ምክንያት ስለሆነ የእግዚአብሔር ፍርድ ትክክል መሆኑን፣ እግዚአብሔር ስለ እነርሱ ያለው ፍቅር ግን ዘላለማዊ መሆኑን፣ ቃል ኪዳኑም እውነተኛና የታመነ በመሆኑ ወደ እግዚአብሔር መመለስ እንደሚገባቸው፣ እርሱም ለዘላለም እንደማይተዋቸውና በአምላካቸው የሚታመኑትን የሕዝቡን ቅሬታዎች እንደገና ከምርኮ ሀገር እንዲመለሱ እንደሚያደርጋቸው የተሰጠውን ተስፋ ነው የሚያረጋግጥላቸው። መጽሐፉ በምዕራፍ 1 ቁጥር 1 ላይ ሕዝብ ሞልቶባት የነበረች ከተማ ብቻዋን እንዴት ተቀመጠች? በአሕዛብ መካከል ታላቅ የነበረች እንደ መበለት ሆናለች፣ በአውራጆች መካከል ልዕልት የነበረች ተገዢ ሆናለች በማለት ይጀምርና ምዕራፍ 5 ቁጥር 22 ላይ መጽሐፉን ሲደመድም ነገር ግን ፈጽመህ ጥለህናል፣ እጅግ ተቆጥተህናል ይላል። ሐዘንን ከመግለጽ አኳያ ሲታይ ሰቆቃው ኤርምያስን የሚያክል ጥልቅ ሐዘን የተገለጸበት መጽሐፍ በመጽሐፍ ቅዱስ አናገኝም። ከምዕራፍ 3 በስተቀር የቀሩት አራት ምዕራፎች እያንዳንዳቸው እኩል 22 ቁጥር ሲኖራቸው ምዕራፍ 3 ብቻ 66 ቁጥሮችን ይዟል። ሁሉም ቁጥሮች በዕብራይስጥ የፊደል ቅደም ተከተል ወይም አልፋቤት ተጀምረው የሚፈጸሙ ናቸው። ምዕራፍ 1 ኢየሩሳሌም ሙሾ እንደምትወርድ መበለት አይነት ሆና በምዕራፍ 1 ላይ ቀርባለች። በግዞት ስላለው መከራና ስቃይ ምንም የሚያጽናናት በሌለበት ታለቅሳለች። ምዕራፍ 1 ቁጥር 2፣ ቁጥር 3፣ ቁጥር 6፣ ቁጥር 9፣ ቁጥር 17 እና ቁጥር 21 ላይ። ምዕራፍ 2 ኢየሩሳሌም ደመናን እንደተጎናጸፈች ሴት ሆናለች። ስለ ሕዝቡ ኃጢአት እግዚአብሔር ስለ ጣላትና ጽዮን ስለተሰበረች በሐዘን መኮራመቷን እንመለከታለን። ምዕራፍ 3 ኢየሩሳሌም ባልቃሻው ነቢይ ተወክላለች፣ በኤርምያስ ማለት ነው። እርሱም በፍርዱ ትክክለኛው ወደ ሆነው ታላቅ አምላክ ሙሾውን ሲያቀርብና ለሕዝቡም ወደ እግዚአብሔር እንመለስ የሚል ጥሪ ሲያቀርብ እናያለን። ቁጥር 40 እንዲሁም በጠላቶቻቸው ላይ እግዚአብሔር እንዲፈርድ ልመናውን ሲያቀርብ እናያለን። ከቁጥር 59 እስከ ቁጥር 64። ምዕራፍ 4 በወርቅ የተመሰለችው ኢየሩሳሌም አሁን ወርቅነቷ እንደደበዘዘ ሆኖ ቀርባለች።
ኢየሩሳሌም ቀድሞ የነበራት ክብር አሁን ከወደቀችበት ሁኔታ ጋር ሲነጻጸር ፍጹም ተቃራኒ ነበር። በቁጥር 22 ላይ የጽዮን ልጅ ሆይ የበደልሽ ቅጣት ተፈጸመ፣ ከእንግዲህ ወዲህ አያስማርክሽም ይላል። ምዕራፍ 5 የኢየሩሳሌም ጸጸት። ኢየሩሳሌም ኃጢአቷን ተናዘዘች፣ ወደ አምላኳም እንዲህ አለች። ቁጥር 7 ላይ አባቶቻችን ኃጢአትን ሰሩ፣ ዛሬም የሉም፣ እኛም በደላቸውን ተሸከምን ይላል። እንዲሁም በቁጥር 20ና 21 ላይ ስለምን ለዘላለም ትረሳናለህ? ስለምንስ ለረጅም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል። ኤርምያስና ክርስቶስ። ይህ መጽሐፍ ስለ ቅድስቲቱ ከተማ ስለ ኢየሩሳሌም ጥፋት ኢየሱስ ላለቀሰላት ለቅሶ እንደ ጥላ ነበር። በሰቆቃወ ኤርምያስ ምዕራፍ 1 ቁጥር 12 የምናየው ከማቴዎስ ወንጌል ምዕራፍ 23 ከቁጥር 37 እስከ 39 እንዲሁም ከሉቃስ 19 ምዕራፍ 19 ከቁጥር 41 እስከ 42 ጋር ያለው ማነጻጸር ይቻላል። እንዲሁም በኢየሱስ ላይ ስለሚደርስበት መከራና ስድብ አስቀድሞ የተተነበየ ትንቢትንም የያዘ ነው። ይህም በሰቆቃወ ኤርምያስ ምዕራፍ 2 ቁጥር 15 እንዲሁም ምዕራፍ 3 ከቁጥር 14 እስከ 15 እና ቁጥር 19 እንዲሁም ቁጥር 30 ላይ ተገልጾ እናገኛለን። በመጽሐፍ ውስጥ የምናገኛቸው ሶስት ታላላቅ እውነቶች፣ አንደኛ፣ ኃጢአት ከፍተኛ መከራንና ሐዘንን ያስከትላል። ሁለተኛ፣ ለእግዚአብሔር ጀርባቸውን የሰጡት ከዳተኞች ወደ አምላካቸው በንስሐ ቢመለሱ ኖሮ ለምርኮና ለውርደት አይሰጡም ነበር። ሶስተኛ፣ መለኮታዊው አርጩሜ የእግዚአብሔርን ሕዝብ ስርዓት እንዲኖረው ወይም እንዲስተካከል ያደርጋል። ይህ በአዲስ ኪዳን በዕብራውያን መልእክት ምዕራፍ 12 ቁጥር 5 ላይ የተገለጸውን የሚያሳይ ነው። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽም ጊዜ አትድገም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል የሚለውን ቃል እናነባለን። ከሰቆቃወ ኤርምያስ በተጨማሪ የምንማራቸው ትምህርቶች የሚከተሉት ናቸው። አንደኛ፣ የእግዚአብሔር ሕዝቦች ካልተጠነቀቁ፣ ክርስቲያኖች ማለት ነው፣ ዛሬ ከጸጋው ሊወድቁና ኃጢአት ባሪያ ሊያደርጋቸው ወይም ሊማርካቸው ይችላል። ይህንንም በዮሐንስ ወንጌል ምዕራፍ 8 ቁጥር 34፣ በዕብራውያን መልእክት ምዕራፍ 3 ቁጥር 12 እንዲሁም በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 20 እስከ 22 አንብቡ። ሁለተኛ፣ በኃጢአታቸው ምክንያት አይሁዳውያንን እግዚአብሔር እንደሚቀጣቸው አስቀድሞ በትንቢት የተናገረውን ቃል መፈጸሙ የእግዚአብሔር ቃል እውነት እንደሆነና ዛሬም በማይታዘዙና በክፉ አድራጊዎች ላይ ፍርዱ ያለ ጥርጥር እንደሚፈጸም ወይም እንደሚገለጽ ያረጋግጥልናል። መጽሐፈ ኢያሱ ምዕራፍ 23 ከቁጥር 14 እስከ 16፣ ኤርምያስ ምዕራፍ 10 ቁጥር 10 እንዲሁም 12 17፣ ምዕራፍ 12 ቁጥር 17፣ ምዕራፍ 25 ከቁጥር 8 እስከ 11፣ ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 2፣ ቁጥር 4፣ ከቁጥር 8 እስከ 9፣ ቁጥር 15፣ ቁጥር 22፣ ምዕራፍ 2 ቁጥር 9፣ ከ15 እስከ 16 እንዲሁም ምዕራፍ 4 ቁጥር 20 ላይ። ሶስተኛ፣ የእግዚአብሔር ሕዝቦች የኃጢአት ልምምድ የእግዚአብሔር ስም እንዲሰደብ ምክንያት የሚሆን ነው። በሰቆቃወ ኤርምያስ ምዕራፍ 2 ቁጥር 15 እንዲሁም በሁለተኛ ሳሙኤል ምዕራፍ 12 ቁጥር 14 በብሉይ ኪዳን እንደተገለጸ እንዲሁ በሮሜ ምዕራፍ 2 ቁጥር 24 ላይ በአዲስ ኪዳን ተገልጾ እናገኛለን። አራተኛ፣ ለትሑታንና በኃጢአታቸው ለሚጸጸቱ ከእግዚአብሔር ዘንድ ተስፋ አላቸው። ለኃጢአት በቂ የሆነ እንባ ፈጽሞ አይገኝለትም። ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 12 እንዲሁም ምዕራፍ 2 ቁጥር 13፣ ቁጥር 18፣ ምዕራፍ 3 ከቁጥር 31 እስከ 32፣ ሕዝቅኤል ምዕራፍ 8 ቁጥር 17፣ መዝሙር የዳዊት መዝሙር ምዕራፍ 51ኛው መዝሙር ቁጥር 17፣ ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 9 እስከ 10፣ ሐዋርያት ሥራ ምዕራፍ 8 ቁጥር 22 እና እንዲሁም ሁለተኛ ዜና ምዕራፍ 7 ቁጥር 14። አምስት፣ የእግዚአብሔር ፍቅርና ጥበቃው አይለወጥም። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 22 እስከ 23፣ መዝሙር 46 ቁጥር 1፣ ዕብራውያን መልእክት ምዕራፍ 13 ከቁጥር 5 እስከ 6። ስድስተኛ፣ ልክ እንደ ኢዮብ ሁሉ ኤርምያስም ተስፋ አልቆረጠም። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 24 እንዲሁም መጽሐፈ ኢዮብ ምዕራፍ 13 ቁጥር 15። ሰባተኛ፣ አይሁዳውያን ነፋስን ስለዘሩ አውሎ ነፋስን ያጭዱ ዘንድ ይገባቸው ነበር። ሆሴዕ ምዕራፍ 8 ቁጥር 7፣ ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 11 እንዲሁም ቁጥር 20፣ ምዕራፍ 5 ቁጥር 4፣ ቁጥር 8፣ ቁጥር 16። በተጨነቁ ጊዜ ወደ እግዚአብሔር እንዲመለሱ ኤርምያስ ለምኗቸዋል። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40 ላይ። ስምንተኛ፣ ኤርምያስ አይሁዳውያን ወደ ባቢሎን እንደሚማረኩ አስቀድሞ የተናገረው ትንቢት በመፈጸሙ የተናገርኩት እውነት መሆኑ ተረጋገጠ ብሎ አልተኩራራም፣ አልተኮፈሰም፣ ጮቤ አልረገጠም። ይልቁንም ለሕዝቡ የነበረው ጽኑ ፍቅርና መጨነቅ የሕዝቡ መማረክና የኢየሩሳሌምን ውድመት በመመልከት በማቅ ተከድኖ እጅግ እጅግ መራራ ለቅሶ እንዲያለቅስ ሲያደርገው እንመለከታለን። ትንቢተ ኤርምያስ ምዕራፍ 13 ከቁጥር 15 እስከ 17፣ ሮሜ 12 15። ኢየሩሳሌምና ባቢሎን። ኢየሩሳሌም የእግዚአብሔር ሕዝቦች ምሳሌ ነች። ባቢሎን ደግሞ የአመፀኞች ሕዝቦች ምሳሌ ነች። ስለ ኢየሩሳሌም መውደቅና ስለ ባቢሎን ከፍ ከፍ ማለት ኤርምያስ ያየው ራእይ ሐዋርያው ዮሐንስ ስለ አዲሲቱ ኢየሩሳሌም መገለጥና ስለ ባቢሎን ጥፋት ወይም ውድመት ከተናገረው ራእይ ጋር መነጻጸር ይገባዋል። በዮሐንስ ራእይ ምዕራፍ 18፣ ምዕራፍ 21 እና ምዕራፍ 22 ላይ የሚበልጠው በረከት በመከራ ጊዜም ቢሆን በኢየሩሳሌም ማለትም በእግዚአብሔር ሕዝቦች መካከል መሆን ይሻላል፣ ይህን ምረጡ የሚል ነው። በባቢሎን ማለትም በአመፀኛው ዓለም ውስጥ መገኘት ግን ኩራታችንም እብሪታችንም በአጠቃላይ የምንተማመንበት ነገር ሁሉ ተሰብሮ በዘላለም ኀፍረትና ጉስቁልና ውስጥ ይጥለናል የሚል መልእክት ያለው ነው። እንግዲህ የዛሬውን ጥናታችንን ትንቢተ ኤርምያስንና ሰቆቃወ ኤርምያስን በእነዚህ በሁለቱ መጽሐፍት ላይ ባደረግነው የዳሰሳ ጥናት ራሳችንን የምንመዝንበትንና ከእግዚአብሔር ጋር ስላለን ግንኙነት የምንመረምርበትን ጠቃሚ ትምህርት እንዳገኘንበት ተስፋ በማድረግ በዚሁ አበቃለሁ። በቀጣዩ ትምህርት የትንቢተ ሕዝቅኤልን ዳሰሳ ይዤላችሁ እቀርባለሁ። የአምላካችን ጥበቃና ምሕረት ለሰው ልጆች ሁሉ ይሁን። አሜን።